ሱቃችሁ መሬታችሁ ነው እንዳትገበዩ እንዳ ግብዣ እንትን ገበያ ላይ
ስማ ስማ፣ ላቁም እዚህ ላይ።
እንዳትደራረሱ የተባለው እሳ ውሸት ነው?
ወያኔ ወያኔ ሸተትከኝ። ወያኔ ነህ?
ምን አልከኝ? ወያኔ ወያኔ ምን?
ወያኔ ወያኔ ሸተትከኝ። ወያኔ ነህ? ወያኔ አልወድም እኔ። TPLF እ?
እኔም ወያኔ አልወድም። እኔም ወያኔ አልወድም።
አትወድም? ንግግር ንግግር ግን ከዛ መሰለህ አማርኛ የተጣራ አትናገርም።
አልወድም። እና ነው ወያኔ አልወድም።
Significant የሆነ ነገር አይደለም የምትናገረው። በጣም ያልሆነ ትንሽ ሸተትከኝ ለእኔ።
ይኸውልህ አሁን በማወራው ቋንቋ ጃጅ እያደረገኝ ነው። በማወራው ቋንቋ ጃጅ እያደረገኝ ነው። እሺ ቀጥል።
Oh yes. ለእኔ it is very easy to pull them out like rotten teeth። አውቃቸዋለሁ። እኔ አብሬያን ነው አንድ ከተማ ውስጥ።
ፎቶግራፍ የኔ ፎቶግራፍ አታይም እንዴ?
ይኸውልህ ከጥያቄም ተነስቼ ነው የማወራህ እኔ። ምክንያቱም ይሄ ጥያቄ ስማ፣ የማውቃቸው የአማራ ልጆች ተነስቶ አውርተዋል። ይህን ጥያቄ አላነሱም። አንተ አሁን የምትለው ከወያኔ የተላኩት ሰዎች፣ የተወያየ የተከፈሉት ሰዎች የተናገሩት ነው እንጂ OLF ያደረገው አይደለም። Organized የሆነ የኦሮሞ ህዝብ ያደረገው አይደለም። በወያኔ የተከፈላቸው። ለዚህ ነው ወያኔዎች ይጥፉ የምንለው። አሁን ትደግፈኛለህ። ለዚህ ነው መደምሰስ አለባቸው የምለው። ወያኔዎች የሚያደርጉት ነገር ነው። ወንድሜ በደንብ አድምጠኝ፣ ከጎናችን ተሰለፍ። ወያኔ ጥያቄ
Okay አሁን አንተ
እኔ share አላደርግም። ማንም ኢትዮጵያዊ share አያደርግም። ማንም ኦሮሞ share አያደርግም። ግን gullible የሆኑ ኢትዮጵያኖች ኦሮሞዎችን ሰብስበው የተከፈሉት ሰዎች፣ በወያኔ የተከፈሉት ሰዎች incite ያደረጉት ነው ወንድሜ። ከዛ የበለጠ ብለህ መረጃ የለም ለዛ።
Okay፣ እኔ understand ለማድረግ ማለት አሁን አንተ የምትለኛለህ ያ ስብሰባ ወያኔ ነው አሰባስቦ ህዝቡ የመራው ነው ወይ ወያኔ መጥቶ እዚያ የተናገረው ነው?
ወያኔ አላልኩም። በደንብ አድምጠኝ። በወያኔ የተከፈላቸው ራሱ ግድያ የተፈጸመው ወያኔ ያደረገው ነገር ነው። ሙስሊሙንና ክርስቲያኑን ለማጣላት already ተነስተዋል። ገብረ ጽዮን ከዛሬ ጀምሮ እዚህ መስጊድ አይሰራም ብሏል። 3 ቀን ሳይሞላው ደግሞ የትግራይ ልጆች፣ የትግራይ የሙስሊሞች ምናምን ምናምን ከአሁን ጀምሮ ትግላችን ምናምን ማለት ጀምረዋል። It is naive። ማንኛውም ሙስሊም ማንኛውም ክርስቲያን በዚህ አይታለልም ወንድሜ። ይህን እያደረጉ ነው። አሁንም የማወራህ እኔ አንተን ወያኔ ያደረገ ሳይሆን በወያኔ instigated የሆኑ ገንዘብ የተከፈላቸው ያደረጉት ነገር ነው። ወያኔ ሰበሰበ አላልኩም። ወያኔ ካልሆንክ በስተቀር እሱ ቅር የሚል አይመስለኝም መቼም።
ምንም የኔ ጌታ ቅር የሚለኝ ነገር የለም። ብቻ እኔ ያየሁትና ያነበብኩት ነው የምጠይቅህ ያለው ጥያቄ።
ምንም ችግር የለም። You are not naive። አንተ stupid አይደለም። ያየውን የምታነበበው research ማድረግ አለብህ፣ ማጥናት አለብህ። It's so እኮ easy የሆነ ነገር እኮ ነው የምታወራው አንተ። አሁን ቀላል እኮ ነገር ነው። ወያኔ መጥፋት አለበት አትልም አንተ? ትስማማለህ? ወያኔ መጥፋት የለበትም?
Absolutely.
Thank you so much. Please do come. ተመልሰን ሌላ ጊዜ እንወያይ።
እና Okay፣ የመጨረሻ point ልበልና ልውረድ።
እሺ፣ ክፉ አይንካ።
ብቻ ወያኔ ወያኔ ብለህ ስላስቀመጥከኝ በጣም አመሰግናለሁ። እና
ምንም ችግር የለም። ከንግግር ይቅርታ።
በነገራችን ላይ ወያኔ ብሆንና እዚያ የምታየው ፎቶግራፍ picture እዚያ ፊት ለፊት ተደክሎ ያለው ወያኔ አይደለም እና
የሚታይ picture የለም። በነገራችን ላይ ጥቁር screen ነው የምታወራ ከሆነ።
No, የእኔ picture እዚያ profile ኤ ማለት ነው።
አዎ፣ ቀጥል፣ ምንም ችግር የለም። Well, hey, ስማ፣ profile እኮ easy፣ በ profile judge እኛ እኮ አሁን
ሁለተኛ ነው እኔ
ኦሮሞ ሆኖ እንትን ትግሬ TPLF ሆኖ የኦሮሞ ስም ያወጣሉ፣ የአማራ ስም ያወጣሉ፣ ያፈጫጩ ነው የፈለጉ እኮ ሊያደርጉ ይችላሉ። That's not an issue። ግን እሱ ምንም አይደለም። ዋናው የምታስበውና የምትረጨው ነገር ነው ጀጅ የምናደርገው እኛ። Very easy ለኛ።
Okay.
አይደለም። ቀጥል።
Point ልበልና ልውረድ እኔ።
እሺ ወገኔ።
አሁን በፊት የኔ picture ከአሁን በፊትም አይተሃል።
ቀጥል።
ምታስታውስ ከሆነ ከእንቅልፍ ካልጋ ላይ ተነስና አውራይ ብለኸኝ ብዙ ነገር ብዙ ነገር አውርተናል። በአንተ ቤት ገብቼ ብዙ ነገር አውርቻለሁ።
ቀጥል።
እና ወደ point ኤ ልመለስና ይኸውልህ ማንም ኢትዮጵያዊ፣ ማንም ፍጥር ኢትዮጵያ የተፈጠረው ምድር ሰው የማንም ዘር ይሁን በስርዓት አድርጋችሁ ግዙን ነው የኢትዮጵያ ጥያቄ። ከአማራም ይሁን እኔ as አማራ እንደ አማራ ማንም ዘር ይሁን
ምን አልክ? እንደገና እስኪ ድገማት እንደገና።
As አማራ እንደ አማራነት ምን የምጠይቀው
እሺ ቀጥል። አይ ትንሽ አፈተለቀኝ።
As አማራ አማራ የሚጠይቀው ጥያቄ ማንም ዘር አብይ አሁን በፊት አንተ ብለሃል። አብይ ኦሮሞ ይሁን ምን ይሁን ምን ይሁን በስርዓት አድርጎ constitution ላይ ጠብቆ በስነ ስርዓት አድርጎ Lead እንዲያደርግ ነው እንጂ who cares ስለ ዘሩና ስለ ምናምኑ። በስነ ስርዓት አድርጎ ኢትዮጵያ ከገዛ I don't even care ስለ ዘርነቱ። ተረዳህ? እዚህ አሜሪካ የምትኖረው አለ አገር የምትኖረው አገር ያለ አሜሪካ ውስጥ የተለያየ ዘር መጥቶ ነው ነጮች ግዛት ይዘው ያለው እንጂ ከ Europe ከምናምን ከምናምን መጥቶ ነው አሜሪካ ግዛት አድርገው አሜሪካ ቁጭ ብሎ ያለው። እኛም በዚህ angle ላይ ማየት አለብን። አሁን ቅድም የተናገረው ልጅ ስለ ሪዋንዳ አውርቶ ስለ ጥላቻም ያወራል እና ያ ጥላቻ ትተን
ስለ ጥላቻ አላወራም። አሁንም ላርምህ፣ ስለ ጥላቻ አላወራም። ስለ ጥላቻ ያወራውን ነገር ተነገር። በኦሮሞ ላይ ዘመቻ ወጥተዋል ሚዲያዎች። ጥላቻ
ጥላቻ
ደጋገምከው ይሄንን ስማ፣ ድርጅት ወክሎ አልመጣም።
Okay።
በነገራችን ላይ individual ነው። አንተም individual ነህ እዚህ ላይ።
Individual okay፣ individual ምን መሰለህ፣ እኔ አንድ ነገር መጥፎ ነው ስል ያ መጥፎ መጥቼ ማንጸባረቅ የለብኝም። ማንጸባረቅ መሰለህ እኛ አሁን ቅድም ብለህ
ምን ማለት ነው? ምን what do you mean that mean?
ማንጸባረቅ ማለት አንድ ነገር እየጠላህ ያ መተህ ታንጸባርቀዋል። ያ ጥላቻው አንተ ይዘው መጥፎ ነው ብለህ
ምንድን ነው ያደረገው? እሱ ነው እንዴ ይቅርታ አድርግልኝ፣ ሰው እጅ አውጥቷል። ከአንተ ጋር መከራከር አልፈልግም። ስለጠየቀኝ ነው እንዲሁም እንትን ያልኩህ። ልጁ የተናገረው ነገር clear ያለው ልጁ ስለ ሩዋንዳ ያወራው፣ let me repeat again፣ ከዚህ የተለየ ከሆነ ንገረኝ። ስለ ሩዋንዳ ያወራው በኦሮሞ ላይ ሚዲያ ወጥቷል። ኦሮሞን እየተሳደበ ነው። Of course ሚዲያ ብቻ አይደለም። ታየ ቦጋለን እየተከታተሉት 15 ሚዲያ የበለጠ ነው በየቀኑ ከሱ ጋር እንዲሁም ወደ አውሮፓ አውጥቶ የኦሮሞን እየተሳደቡ ነው። ቆይ ቆይ፣ ልጁ የሚያወራው በኦሮሞ ላይ ሚዲያ ዘመቻ ወጥቷል፣ ቢያቆሙት ይሻላል፣ እንደ ሩዋንዳ እንዳንሆን ነው ያለው። ይሄ ሰው ጥላቻ ምንድን ነው?
እኔ ብዙ መከራከርና ብዙ መቆየት ስላልፈለኩ ነው አሁን ወርዳለሁ ብዬ ነገርኩህ። መጨረሻ ላይ ልናገርና መጨረሻ ላይ መጥፎ ነገር ከተናገሩ አርመኝ፣ ምንም ችግር የለም። ብቻ
የተናገረው
ሀሳብ ነው ሀሳብ ያስጨርሰኝ። ምን መሰለህ፣ ኢትዮጵያዊነቴ አንተ አይደለም የምትሰጠኝ። ኢትዮጵያዊነቴ አንድ ሰው አይደለም፣ ኦሮሞ አይደለም፣ አማራ አይደለም ወይ ትግራይ አይደለም ኢትዮጵያዊነት የሚሰጠኝ። እኔ ኢትዮጵያዊነቴ የሚሰጠኝ ራሴ ነኝ። እዚያ ምድር ስለተፈጠርኩኝ ኢትዮጵያዊ ነኝ። አንተ ኢትዮጵያዊነቴ እኔ ኢትዮጵያዊነቴ ለመሆን ከዚያ ምድር ላይ እየወጣሁ ነኝ፣ አንድ እግሬ ከኢትዮጵያዊነቱ እየወጣሁ ነኝ ብለህ ስትናገር በዚህ ምድር ላይ መጥተህ ለመጥፎ ነገር እያሰብክ ነው፣ መጥፎ ነገር እየተናገርክ ነው። ያ ኢትዮጵያ ወጣሁ ነኝ፣ ከኢትዮጵያዊነት የነበር ድሮ ኢትዮጵያዊነት ያስብ ነበር፣ አሁን ኢትዮጵያዊነት አላስብም፣ ከኢትዮጵያዊነት እንድወጣ እያደረጉኝ ነው ማለት ይሄ ስህተት ነው። ምን መሰለህ፣ አንድ ኦሮሞ ወይም አንድ አማራ አይደለም ለአንተ ኢትዮጵያዊነት እንደሚሰጥህ። ኢትዮጵያዊነት የራሴ እዚያ ምድር ስለፈጠርኩኝ ራሴ ኢትዮጵያዊ ነኝ እና ያ ስላልኩ ብዬ በዚያ ላይ አድርጌ ልለፈውና አንድ ሰው መጥፎ ነገር ነው ብለህ ስታወራ ያን ነገር እንደ መጥፎነት አድርገህ እንደ አጀንዳ አድርገህና እንደ መጥፎ ነገር መጥተህ ከዚህ ላይ አታንጸባርቅም። አይ ነው ቅድም አንተ አሁን ቅድም ብለኸኛል። አዎ ያ ነገር የተደረገው ነገር ያየኸው ነገር አንብና እንትን ብለሃል። ይሄ የተደረገው ነው የሌላ ድራማና ሌላ ድራማዎች የሰሩት ናቸው እንጂ በኢትዮጵያ የተደረገ ነገር I accept that። ይህ ያንተ view ነው። የኔ view ደግሞ በጣም ኢትዮጵያ ስለምደውል በተለያዩ ሀገሮች ደውዬ ስለምናገርና ሰው ጋር ስለማወራ ምን እንደተደረገና ምን እንደተፈጸመ ራሴ ያውቃለሁ። ብቻ ከዚህ ግን መጥቼ ከአንተ ሚዲያ ላይ ወይ ከተለያየ ፌስ መጥቼ ይሄ ነገር ተደርጓል ብዬ ማውራት የለብኝ። ህልና አይፈቅድም። ባይም እንኳ ሰው ማስታረቅ አለብኝ እንጂ ሰው ተናግሬ ከዚህ ሰው ለሰው ማጣላትና ማጋላት አልችልም። ህልና አይችልም።
ስማ፣ እኔ
እና እኛ ቆይ ቆይ ልጨርስ ልወርድ ነኝ። እዚያም በኋላ ፈለክ ንገረኝ ማለት ስደበኝ ወይ ፈለክ ተናገር ከወረድኩ በኋላ። እና ያን ነገር view ስታረግ አሁን እኔ መጥቼ ከአንተ እንትን ላይ ስመጣ የማደርጋቸው የማስታረቅ ነገር፣ ለጥሩ view የምትሰጠው ነገር፣ የምታበላው ነገር ወይ የምታጠጣው ነገር ጥሩ ነገር መናገር አለበት። ከዚህ መጥተን አሁን እኔ በአማርነት መጥቼ ስለ ኦሮሞ ወይም ስለሌላ ነገር ስናገር ደካማ ጎን ነገር ማግባት የለብኝም። ከዚህ ያለው በትክክለኛ ስርዓት አድርጌ ተናግሬ ወርዳለሁ እንጂ እኔ ደካማ ጎን አንጸባርቄ ብወርድ ጥሩ አይደለም ለማለት ፈልጌ ነኝ። እኔ ከአሁን በፊትም appreciate አደርግሃለሁ፣ አሁንም appreciate አደርግሃለሁ። ለፊቱ አንዳንድ ነገሮች ለዘርነት መጥተው የሚናገሩ ሰዎች ትንሽ ተጓም ብታረጋቸው ያስማማናል ለማለት ነው። ቀጥልበት አባቴ።
እኔ አንድ ጥያቄ ልጠይቅ እችላለሁ?
የኔ ጌታ ደስ ይለኛል።
ልጠይቅ። Profile ጀነራል አሳምነውን አድርጋል። ምንድን ነው የሚያሳየው እሱ?
አሁን በፊት ጠይቀሃል። አሁን በፊት ጠይቀኸኛል፣ መልሼልሃለሁ።
አማራ መሆኑን ለማሳየት ነው።
አሁን በፊት ጠይቀኸኛል፣ መልሼልሃለሁ። ይመልስ።
እሺ ጥሩ። እሺ ወረድ። እሺ ክፉ አይንካ። በጣም አመሰግናለሁ።
እሺ የኔ ጌታ።
እሺ።
Okay ወንድሞቼ፣ አይ በጣም ደስ ይላል። ይቅርታ አድርጎልኝ ወንድሞቼ። ወንድሜ እንግዲህ አማራ ነኝ ካለ አማራ ነው። ያው ካነጋገሩ እንግዲህ የግንዛቤ እናንተ ውይይት እዚህ ላይ involve አድርጋቸው የራሳቸውን ግምገማ ሲጡት እንግዲህ ጥያቄውን ወንድሜ ጠይቀዋል። አማን ኦሮሞ mic ውሰድ እስቲ ወገኔ። ኩፋይንካ ሂንታኔ ክርስትናን በዳኔ ያሉ የሀገራችን ሰዎች።
Akkam?
Ashamaa jenna, akkam jirtu?
Nagaa fayyumaa.
Alhamdulillah, alaaman nagaa.
Nagaa fayyumaa, baga jiraatte.
Jiraadhu jiraadhu, maaltu jira?
Jawaariin jira.
ምን አልከኝ?
ጀዋር አለ። Maaltu jira naan jette, Jawaariin jira jedha.
ጀዋር እኮ አንድ ሰው ነው። ሁሉም ህዝባችን አለን። እኔም አለሁ።
እኛም አለን፣ ከሱ ኋላ አለን ለማለት ነው። ግን ያው በሰሞኑ እንትን የተነሳውን ድጋፌ ለማሳየት ፈልጌ ማለት ነው።
ምንም ችግር የለም። ምንም ችግር የለም።
እና አመሰግናለሁ። ሀሳቢ በጣም ቆንጆ ነው። አጭር ጊዜ ነው ገብቼ የተከታተልኩ እና chance ኡ ስለሰጠኝ አመሰግናለሁ።
Sure. Kun mana keeti.
Yeah, እኛ nu Afaan Oromoo moo Afaan Amaaraatiin dubbadhu?
አይ ብዙ ሰው እንዲያዳምጥህ አማርኛ ብትናገር ይሻላል። ቢሰባበር ራሱ ቢሰባበር።
ምንም ችግር የለም። እናቴ አባቴ ቋንቋ አይደለም ቢሰባብርም በግድ ነው የተማርኩት። የተማርኩትን ያህል እናገራለሁ።
ቋንቋ ቢሰባበር ምንም ችግር የለም። ቋንቋ ቋንቋ።
Yeah, እና እኛ ኦሮሞዎች እኛ ሰው ወዳድ ነን፣ አቃፊዎች ነን። እነሱ ይመሰክሩልናል። ይሄ የማይካድ ሀቅ ነው። ከጥንት እስከ ዛሬ ድረስ ማለት ነው። ግን ማቀፋችን አልጠቀመንም፣ ጎዳን፣ ተጎዳንበት፣ ደማችን ፈሰሰበት። ቢሆንም አሁንም ይቀጥላል እንጂ ያ ባህላችን አይቀርም። ሰው እንወዳለን፣ እንወዳለን፣ እናቅፋለን። ገባ? በዚህም ማንም ሊያማን አይችልም ለማለት ፈልጌ ነው። እና በእኛ ላይ በእኛ ህዝብ ዙሪያ የውሸት እና ድፍን ወይም ጭፍን ጥላቻን አምጥቶ የእኛም ብሔር የማንቋሸሽ በቃ እንደው ብዙ አሳልፈናል። የማንቋሸሽ ስም እስከ መቀየር፣ በሌላ ስም እስከ ጥላቻ ስም አውጥቶልን እስከ ማጥራት ይህ ሁሉ አሳልፈናል። ግን ያ ሁሉ ሆኖ ዛሬም እኛ አንድነትን እኩልነትን ነው የምንፈልገው። ማንንም ልንገፋ አይደለም፣ ማንንም ልንጠላ አይደለም። ለምንድን ነው እነዚህ ሰዎች እኛ እንደምናስበው አስበው ለምን በቃ ጊዜው ከሰጠን ለምን በተሰጠን ጊዜ ከኛ ጋር ለምን አብሮ ለማኖር ወይንም ወደፊት ሀገራችንን ለመቀጠል ለምን አይፈልጉም? ምንድን ነው የኔ ጥያቄ የፈጠረብኝ ማለት ነው። ምንድን ነው፣ ለምንድን ነው ሁሌ ኦሮሞ እንዲህ ነው፣ ኦሮሞ እንዲህ ነው፣ ጠዋትና ማታ ኦሮሞ እንዲህ ነው እያሉ ለምንድን ነው የሚያንቋሽሹ? ለምንድን ነው እንደ አውሬ የሚቆጥሩ? ለምንድን ነው የማያስቡ?
እኔ ልመልስልህ ጥያቄ ነው።
ያ ጠየቅኩኝ። እኔ እዛ ለሚያዳምጡት እኛን ለሚጠሉ በሙሉ ነው ይሄ ጥያቄ ያቀረብኩት። ግራ
ለእኔ አንድ ነገር አለ። እኔ እንደማስበው ኦሮሞን የጎዳው የራሱ ባህል ነው። ባህላችን ጎድቶናል። ባህላችን ባይጎዳ ኖሮ፣ ባህል ቢኖርበት ኖሮ በአሁኑ ሰዓት የኦሮሞ ኢትዮጵያን እየመራ ነበረ የዛሬ 40 ዓመት።
Next station, Fort Douglas, Second South. Please hold on. Train start and stop quickly.
ባህላችን የሰውን አንፈልግም የራሳችንን በስተቀር። ባህላችን በጣም ደግ ነን። OLF አገር በገባበት ሰዓት office ኡን የከፈተው ኦሮሚያ ክልል ብቻ ነው። ጎንደር ሄዶ አልከፈተም። አድምጠኝ። ደግነታችን ያ ደግነታችን ያ ባህላችን ጠማን ስሉ ውሃ ሳይሆን ወተት መስጠታችን፣ እግር አጥበን ማስተኛታችን፣ ደግነታችን እንደ የዋህነት አስቆጠረን።
ኦሮሞ የዋህ ነው የምለው ነገር መጣ። ግልጸኛውን የምነግርህ እኔ ተንኮል እኮ በገራት ባንዴ እኛን አንጀታችን ለዚህ ነው መገንጠል የምንፈልገው፣ የራሳችን የመጣ ይሄ ደግሞ ጎዳን።
Fort Douglas, Second South.
ገብቶሃል አባባሌ? አሁን በአሁኑ ሰዓት የሰውን መፈለግ ሳይሆን አንድ ነን እኛ አብረን መኖር አለብን። ማስተማር ነው አሁን ማስቀረት የምንፈልገው፣ ማስተማር ነው። ያለፈው አልፏል። ከአሁን ጀምሮ አብረን እንኑር፣ በመከባበር እንኑር ብለን እንጂ ጥላቻ በማትረፍ አይሆንም። እንዴት እንዲያታረጉ ብለን መጥላት የለብንም። ፍቅርን ማስተማር አለብን። ይገባሃል አባባሌ? ፈረንጂ maal jette beektaa? You fool me once, shame on you. You fool me twice, shame on me. Yoo dura አታለልከኝ፣ ሁለተኛ ጊዜ ካታለልከኝ ግን
Next station, University of Utah, South Campus, 17th East.
ከአሁን ጀምሮ የኦሮሞ ሕዝብ ነቅቷል። የኦሮሞ ሕዝብ ተምሯል። የኦሮሞ ሕዝብ እውቀት አለው። እኩልነቱን assertively መግለጽ ብቻ ሳይሆን የሌሎችንም መብት ለመጠበቅ ታጥቋል።
Please allow seniors and persons with disabilities to use designated seating.
ታሪክ ይዞ የመጡ ስለሆነ ማስተማር ጥላቻ መሆን አስፈልግም። ጥላቻ የለንም እኛ jibbina hin qabnu nuti. Barsiisuu kan nu jiru amana hubattee obboleessa koo. በቃ እኔ መሰለኝ፣ መሰለኝ፣ ይቅርታ አድርግልኝ።
Yaa naa deebi'ee, garuu kan kee naa deebi'e kun dhugaadha. Isaan ammoo deebii addaa qabaachuu malanii san isaaniif haa dhiifnu. Galatoomii, ulfaadhu. Si hordofaa, yaada gaariidha. Akkanatti walitti himna ummata keenyaan waan jedhu, tokkummaan keenya cimee itti fufuu qaba. Tokkummaan keenya eeggamuu qaba.
University of Utah, South Campus, 17th East.
Daangaan keenya eeggamuu qaba. Yoo Wallo dhiige Baalee akka faanaa dhiigu. Yoo Jimma dhiige Harar akka faanaa dhiigu. Kanuma, galatoom, ulfaadhu.
Galatoom, jiraadhu.
Ayyee, jiraadha.
Okay. ሄኖክ እስቲ ሄኖክ አበሻ ገባ ወንድሜ፣ ክፉ አይንካ። ሰላም ሄኖክ።
ሰላም ሰላም።
ደህና ነው እባክህ?
አለን አለን፣ ይመስገን። ሰላም ነው።
በጣም ሰላም ነው። ሳምንት ሆነ አይደለም ተጠፋፋን።
Yeah፣ ሳምንት ሆነ። እያየው ነበር፣ notification ምናምን እየጠበቅኩ ነበርና የለም። ያው በግን ጊዜህን ጠብቀህ መጥተሃል።
Okay, thank you so much.
አሪፍ ደስ የሚል ውይይት ነው ያለው። ቅድም ልጅም ሲናገሩ የነበሩት ደስ ይላሉ። ያው አንዳንድ ነገሮች ላይ አልስማማም። አንደኛው ልጅ የተናገረው ደግሞ የሚያሳዝን ነገር ሰምቻለሁ። ኢትዮጵያዊነቴን አይሰማኝም ያለው ውስጥ ያለውን ኢትዮጵያዊነት የገደለው ምን እንደሆነ እሱን ትንሽ ለመናገር ጀምሯል እና የተናገረው አንድ ነገር ምንድን ነው፣ በሚዲያ ላይ ኦሮሞ እየተባለ እየተባለ እኛን ወደ ጥግ አስወጡን። ስለዚህ እኔ ኢትዮጵያዊነት የሚባለውን ነገር እንደውም ከውስጥ ያስወጡት የሚል ነገር ብሎ ተናግሯል። እና ለሱ መጠየቅ የምፈልገው ኢትዮጵያዊነት በሚዲያ ነበረ ወይ የተሰጠ? ይሄ ኢትዮጵያዊነትን ያገኘኸው ከሚዲያ ነው ወይ? እነዚህ ሚዲያዎች የምትላቸውን በምን ስም ነው የምትፈርጃቸው? እነዚህ ሚዲያውን ብዙ ጊዜ ሊል የሚችለው ብዬ እንትን ምለው የአማራ ነው ወይ ደግሞ የትግራይ ነው ብሎ ነው ብዬ ነው የማስበው እኝን የሚፈርጃቸው። እና ነገር ግን ኢትዮጵያ ምንድን ናት ለአንተ? ኢትዮጵያ ሶስቱ ብሔር ነው ወይ ለአንተ? ለእኔ ኢትዮጵያ ስልህ አሁን በቋንቋ ብናየው 80 ምናምን ነው አይደል ያለው፣ ግን ያ ሁሉ ኢትዮጵያ ነው። ይሄ ማንነት ነው። ሶስት ብቻ ሳይሆን ያ ሁሉ እኔ ኢትዮጵያዊ ነኝ ስል ይሄ ሁሉ ህዝብ አንድ ላይ የምቆጥረው ነው። ቋንቋችን ባይመሳሰል ምንም ባይሆን ነገር ግን ይህን ህዝብ ነው አንድ ላይ ነን የሚለውን ነው። አሁን ቅድም ኦሮሞ አቃፊ ነው ምናምን ብሏል። አቃፊ ነው፣ አዎ። ስለዚህ ነው እስካሁን ያለ ነው። ግን ይሄ ነገር እንዲቆረጥ የሚያደርጉትን ደግሞ መከራከር እንዲያቆሙ መሞከር ደግሞ አስፈላጊ ነው የሚለውን እንትን ማለት እፈልጋለሁ። እና አሁንም ግን ስለተረሳው ህዝብ እንዲያስታውሱ የምፈልገው ብዙ ሰው ህዝብ የኢትዮጵያ 100 ምናምን ሚሊዮን ህዝብ ፌስቡክ ላይ ባለ 2 ሚሊዮን ህዝብ ብቻ measure እያደረጋችሁ ኢትዮጵያ እሷ አትምሰላችሁ። ምክንያቱም ይሄኛው ህዝብ ሊቀያየር ይችላል። ምክንያቱም ብዙ information የሚመጣለት እንደፈለጉት የሚቀያየሩት ህዝብ information በሰጠው ነው። የሆነ ሚዲያ መጥቶ አንደኛውን ጽንፈኛ ያደርጋል፣ ከፈለገ ከፈለገ ያወርዷል፣ አንደኛውን የተጨቆነ ያስብሏል፣ አንደኛውን ደግሞ ከፍ ሊያደርገውም ይችላል። ነገር ግን ህይወታቸው ሳይቀያየር አብዛኛው የኢትዮጵያ ህዝብ ገበሬ ነው። ብዙ ሰው ተራራ እየወጡ አንተ ስታሳይ የነበረው ይሄ አሮጊቶች ናቸው። እኛ ወጣቶች እንኳን መሸከም ማንችለው እነሱ በወገባቸው ተራራና እንትን እየወረዱ እያወጡ ሲሸጡ የሚሉት እነሱ ናቸው። እኔ ላይ እያሳይ የሚታየኝ ስለ ኢትዮጵያ ሲነሳና ለዚህ ህዝብ ይሄ ነው። አማራ ይሁን ሁሉም አቃፊ ነው። እግዚአብሔር ይመስገን በምድር ላይ እርግጥ አንዳንዶቹ እኔ መጥፎ experience በእነሱ በሆኑት ብሔር ብቻ አላጋጠማቸውም አልልም። አጋጠማቸው ብዙ ሰዎች አሉ። እኔ እንደውም ለነሱ ትንሽ ይሄን ነገር ንግግሮች የሚናገሩት በአካል ይሄንን ጥላቻ ይሄንን ነገሮችን የቀመሱት በጣም እንትን ላለው ግን እኔ እንደውም ማስበው ፌስቡክ ላይ ምናምን ያሉት ብዙዎቹ ሰዎች ከእንደዚህ አይነት ነገር ላይ experience ያደረጉም አይደሉም። ፖለቲከኞች በጣም ብዙ ነገሮች ደርሶባቸው ሊሆን ይችላል። ምክንያቱም የነሱ የሚጫወቱበት መንገድ በዛ ነው። ግን አብዛኛው ድሃ ህዝብ ግን በጣም ተጨቁኖ እስካሁን በቃ ቀን በቀን 3 ጊዜ እየበላ ማይኖር ህዝብ ነው ያለው። እና ይሄንን ነገር ከላይ ያለን ሚዲያ ስናገኝ እንደውም እንደ ስልጣን እኮ ነው በዚህ ሰዓት ላይ። ምክንያቱም እታች ላሉት ላይ እኛ እየወሰንንላቸው ነው ማለት ይቻላል። ስለዚህ እንዴት ነው አሁን ያለውን platform ተጠቅመን አንድ አድርገን unity ያችንን ከፍ አድርገን በሀገሪቱን ሁሉን ነገር ማድረግ የምንችለው? ምክንያቱም አንድ ስንሆን እናድጋለን። አሁን ደግሞ ዶክተር አብይ ያለበት እሱ የመጣበት ጊዜ በጣም ደስ የሚል ነው ለኔ። አሁን ዶክተር አብይ ሰዓት ላይ ዳቦ ራሳችን ዳቦ ጋግረን መብላት ካልቻልን ሌላ ጊዜ ድንጋይ እንኳን አንበላም። ምክንያቱም እንደ ትዕግስት የሰጠው ትዕግስት ለህዝባችን ጥያቄ ለመመለስ የሞከረው ማንም ሰው አይደለም። እዚህ ውጭ ሀገር ውስጥ ራሱ እንደዚህ ትዕግስትም አይሰጥም። ጥያቄ ራሱ እንደዚህ በፍጥነት አይመለስም። እርግጥ ጥያቄዎች አሉ። ነገር ግን መንግስት በቻለው አቅም እንዴት flip እንደተደረገ የሁሉ በአንድ አመት ከምናምን ጊዜ ውስጥ እንዴት ነገሮች እንደተቀየሩ መታዘብ አይምሮ ላለውና ያለፈውን ነገር ለሚያስታውስ ሰው ይሄ ትልቅ ነገር ነው። አሁን እኮ የሆነ ፖሊስ እጁን እንዲያድርጎ ከፍ አድርጎ የጠየቀ ነው መሰለኝ ሰልፍ የወጡ የኦሮሞ ሰዎችን እና ይሄንን አውጥተው ለምን እንደዚህ ሆነ ብሎ ጥያቄ የሚያነሳ ሰው ሳይ ሲሸራሸር ነበር ፎቶና ምን አይነት ነገር ውስጥ ነው የገባ ነው የሚለውን ነገር ነው ያሰብኩት። ምክንያቱም ወታደር ሽጉጥ ይዞ አንተን ተው ብሎ ሲለምንህ or ደግሞ ሲከላከል ምን ማለት ምን አይነት ለውጥ ውስጥ እንዳለን spirit ኡ ራሱ ምን ላይ እንደደረስን የሚያሳይ ነው። ስለዚህ የፖለቲካ ጥያቄዎች ኢትዮጵያ ውስጥ ሞልቷል። በጣም ብዙ ሁሉም ህዝብ ጥያቄ አለው። አንድ የምናየው የኛ የኦሮሞ ጥያቄ ብቻ አይደለም ያለው፣ የአማራ ጥያቄ አለ፣ ኦሮሚያ ውስጥ የሚኖሩ ሌሎች ብሔር ብሔረሰቦች ጥያቄ አለ፣ የተለያዩ ጥያቄዎች አሉ። ይህንን መቀበል ነው። አሁን እኛ ማድረግ ያለብን እኛ እናንተን እኛ እንወክላችኋለን ሲሉን የነበሩ መሪዎች ደግሞ አሉ። በቃ አሁን ያለው structure ከላይ ያሉ ሰዎች አሉ፣ እንደዚህ ታዋቂዎች or ጥያቄ ለህዝቦች ፊት ለፊት ሆነው የሚመሩ ሰዎች አሉ። እነዚህ ሰዎች ጥያቄያችንን ታውቃላችሁ። ስለዚህ የሁሉንም ጥያቄ አንድ ላይ አድርጋችሁ በሰላም መልሱ። ምክንያቱም ይሄንን ነገር ደግሞ solve እነሱ ሲያደርጉ ለህዝቡም እረፍት ይሆናል። እኛ ግን መተን ነው የኔን ጥያቄ ሳትሰማ ብለን የምንገፋፋ ምን ከሆነ የሁላችንም ጥያቄ ሳይመለስ መጨረሻችን እዛው ልንጠፋፋ ሙሉ ሊያደርስ ይችላል። የኛ እንትን ለልጆቻችንም ሊተርፍ ይችላል። ይሄንን ነገር ሁላችን ልናስብ ያስፈልጋል። ሌላ ደግሞ አሁን እየፈራው እየመጣ ያለው term ሳይሆን አስተሳሰብ ምንድነው? በየክልሉ ያሉ ሰዎች፣ ፓርቲዎች ideology የተለያየ ideology ን መቀበል ከውስጣችን እየጠፋ ያለ ነገር ነው። ይሄ ነገር ከአንድ ቤተሰብ እኮ ሙስሊምና ክርስቲያን ሊኖር ይችላል፣ አይደለም ሌላ ነገር ማለት ነው። ብዙዎችን የምታይ።